እንተዋወቃለን ወይ ልንባባል በእሁድን በኢቢኤስ እንተዋወቃለን ወይ ሰዓታችን ላይ ነው የምንገኘው። ዛሬም ቀዝቀዝ ባለው በወርሃ ነሐሴ ሶስት ጥንዶችን ይዤላችሁ መጥቻለሁ። እንግዶቻችን እንኳን ደህና መጣችሁ። ለእናንተ ልተዋወቃችሁና ከዛ በኋላ ደግሞ እንዴት ተዋወቃችሁ፣ ምን ያህል ጊዜ በትዳር አስቆጠራችሁ የሚለውን እንጨዋወታለን ማለት ነው። ከእናንተ ልጀምር።
ስሜ ቅድስት ዘውዱ እባላለሁ።
ግራኝ ጌቱ።
ግራኝ ጌቱ። ግራኝ ነህ?
ግራኝ።
የምትጽፈው በግራ ነው?
በግራ።
በግራ።
በግራ አይደለም፣ በቀኝ ነው።
በቀኝ ነው የምትጽፈው? ለምንድን ነው ግራኝ የተባልከው?
እኔ እንጃ።
የምታውቂው ነገር አለ እንዴ ቅድስት?
እሱ እንደሚለው አካባቢው ላይ የሆነ ግራኝ የሚባል ሰው ነበር አሉ። ሀብታም ነው ምናምን ነገር፣ ልጃችንም ደስ ይሆንልናል ብለው
ግራኝ አለ። ታዲያ አሁን ወደዛው ነው?
አዎ፣ ወደዛው ነው።
ግራኝ የሚባሉት ባለሀብት ምን ምን ነበራቸው?
የሆነ አይደለም መሬትና ስጋ ምናምን የሚሆነው።
ስጋ።
ስጋ የሚሆነው።
ይሸጣሉ።
አዎ።
አሀ፣ ስጋ መሸጫ ነበራቸው። Okay። አንተ አሁን ስንት መሬት አለ?
መሬት ምን አራት።
አራት መሬት ደርሰሃል። ኧረ ግራኝ እውነት መልአክ ያውጣ። እንዴ ታዲያ ምን ቀረህ? እንዴ ሆኛለሁ ባለሀብት እየሆንኩ ነው አይደለም የሚባለው፣ ሆኛለሁ ነው የሚባለው አይደል? ተመስገን ነው። ስንት ስንት ካሬ ናቸው? 6 ካሬ
በኩንታል ነው የምናውቀው። እህሉ ሲመጣ ነው እንጂ ስንት ካሬ የእርሻ ቦታ ቤተሰብ ስለሚያርሰው ጤፍ ያመጡልናል፣ ሽምቡራም።
የእርሻ ቦታ ናቸው። ጤፍ እኮ 21 ሺህ ብር ገብቷል። ሰምተሻል? 20 ሺህ ነው፣ 21 ሺህ።
ተመስገን ነው። እኛ ገዝተን አናውቅም።
እናንተ ነው መሆኑ።
ከፊቼ ሰላሌ ነው የመጣ ነው።
ኧረ እባክሽ ለእንተዋወቃለን ወይ?
አዎ።
በጣም ትልቅ አክብሮት አለኝ የእውነት ከዛ ድረስ ስለመጣችሁ ይኸው ዝቅ ብዬ አመሰግናለሁ። እሺ እናንተ?
ሰብለ ተፈሪ።
ሰብለ ተፈሪ።
ዳንኤል ሽፈራው እባላለሁ።
ዳንኤል ሽፈራው።
የመጣ ነው ከቂሊንጦ አካባቢ ነው፣ ቃሊቲ።
እሺ።
ስሜ ሀና ሰማለኝ እባላለሁ። ከመጣሁ ወደ ሱሉልታ አካባቢ።
ከሱሉልታ።
የኔ ስም ኤልያስ አንበሴ ይባላል። ከመጣ ከሱሉልታ ነው።
እሺ ሁላችሁንም እንግዲህ ስማችሁን ከተዋወቅን ቀጣይ ደግሞ የመጣው ጥያቄ እንዴት ተዋወቃችሁ፣ ምን ያህል ጊዜ በትዳር አስቆጠራችሁ ነው። ከነ ቅድስት ጀምራለሁ።
በትዳር 6 ዓመት ቆይተናል። በእጮኝነት ደግሞ 2 ዓመት። የተዋወቅነው አጋጣሚ በጓደኛው ነው የተዋወቅነው። መጀመሪያ ጓደኛው እኔን ያቀኝ ነበር፣ እኛ ቤት ይመጣ ነበር። ከዛ እሱን ይዞት መጥቶ ቤተሰብ የሌለበት ቤተሰብ ገበያ ሲሄዱ መጥቶ በር አንኳኩተው ምናምን ከዛ አዎ፣ እነሱ ሲወጡ ከቤት ሲወጡ እስከሚወጡ ጠብቆ ከዛ እኔ ስወጣ ጠርተውኝ አስጠርተውኝ ምናምን ተዋወቅን።
ቤትሽ ድረስ?
ከዛ ስልክ ቁጥር ምናምን ሲል እኔ ልጅም ነበርኩና ስልክ የለኝም ስልክ የለኝም ስለው እኛ ዘመድ ነን በቤተሰቦችሽም ቢሆን ደውይልኝ አለኝ። ከዛ እሺ ብቻ ብዬ ወረቀት እስክሪፕቶ መጻፍ አቃተኝ እየተንቀጠቀጥኩ።
ፈርተሽ?
አዎ። ከዛ እሱ ጽፎ ሰጠኝ። በሶስተኛው ነው ምናምን ነገር ደወልኩለት። ከዛ አውራን፣ ዘመድ አይደለንም ለአገባሽ ምናምን ፈልጌ ምናምን አለኝ። ከዛ ይሁን ችግር የለውም አልኩት። እኔ ለአገባሽ ነው የምፈልገው በአንዴ ነው ያለኝ።
እንዴ ወደሽ ነበር አንቺ?
እንደዛ ሲለኝ የሚያሾፍ ነው የመሰለኝ። ከዛ ሳይቆይ ቤተሰብ ጋር ሽማግሌ ላከ። እዛ ደግሞ ቶሎ ማግባት አለባት ሴት እኛ አካባቢ 20 ምናምን ካለፋት ቀረች ነው የሚሉት። ከዛ
አልፎሽ ነበር አንቺ 20 ምናምን?
ኧረ 15 ዓመቴ ነው።
ገና እኮ ነበርሽ።
አዎ፣ 9ኛ ክፍል ነበርኩ። ከዛ በቃ ሰጡ። በ2 ወር ነው ምናምን ቀለበት አደረግን።
ወደሽ ነበር ግን አንቺ?
አይ፣
ተጠራጠርሽ እንዴ?
በዛ ሰዓት ስለመውደድ አይደለም እንደዚሁ ደስ
ስለዚህ 2 ዓመት በእጮኝነት፣ 6 ዓመት በትዳር፣ አጠቃላይ 8 ዓመት። እነ ዳንኤልስ?
እኛ ደግሞ የተዋወቅነው አጋጣሚ እኔ ማታ አካባቢ ላይ ነው። ዝም ብዬ chill out ላደርግ ስወጣ እሷም ከጓደኛዋ ጋር
ግልጽ ይደረግልን።
ማለት ያው ልዝናና ነበር የምወጣው አጋጣሚ ከቤት ማለት ነው። እና ከጓደኛዋ ጋር ታክሲ እየጠበቁ መንገድ ላይ ቆመዋል። ከዛ ሊፍት ሰጥተዋቸው በቃ የዛን ዕለት አወራን። ሌላ ጊዜ እንድንገናኝ ምናምን ስልክ ተቀያየርና ተለያየን። ከዛ በሁለተኛው ቀን ነው በሶስተኛው ቀን ደወለችልኝ እሷ።
ከዛ ገርጂ አካባቢ ነበር የምትኖረው እሷ። እኔም ወደ ገርጂ ሄድኩኝና እራት ጋበዝኳትና ተለያየን። ከዛ እንደዛ እንደዛ እያለ ብቻ አንድ 4 ወር አብረን እንትን ካልን በኋላ በቃ ወደ ትዳሩ ገባን። ከዛ 2005 ዓመተ ምህረት ማለት ነው እንግዲህ።
ምን ያህል ጊዜ ሆነው ማለት ነው? 10 ዓመት?
12 ዓመት።
12 ዓመት።
12 ዓመት እንግዲህ ወዲያው እንደተዋወቅን ነው በቃ 4 ወር አይደል? 4 ወር ምናምን ነው በቃ የቆየ ነው። ወዲያው በቃ ትዳር ገባን።
ሰብለስ የምትጨምሪው ነገር ያለ ይመስላል።
አራት ልጆች ወልደናል።
አራት ልጆች።
12 ዓመቱ ነው የመጀመሪያ።
የመጀመሪያ፣ የመጨረሻ አልኩ፣ አራተኛ ልጃችሁ?
አንድ ዓመት።
አንድ ዓመት። ያው አንዳንዴ ምን ይባላል፣ አጭር ጊዜ የቆየ ሰው በጓደኝነት ትዳር ላይ ሲገባ ያስቸግረዋል ይባላል። ከእናንተ ደግሞ የተረዳሁት እንግዲህ click አድርጋችሁ ነበር ማለት ነው።
አዎ፣ በጣም ነው የተግባባ ነው። የሚገርምሽ ማለት በአጭር ጊዜም ቢሆን እኔ የምፈልጋት አይነት ሰው ናት።
ጊዜ የሚባል አልሰጠኝም። በቃ ተዋውቀን ስልክ እኔ እንደውም እጄ ላይ ስልክ እኔ የምጠቀመው የራስ ስለሌለኝ በጓደኛዬ ስልክ ነበር የምንደዋውለው። በቃ ጥድፍ ጥድፍ አለ። ተመችቶኛል፣ እየኖርኩ ነው።
ዋናው አንቺን ይመችሻል። የሚፈለገው እኮ የአንቺ ምቾት ነው አይደል? ብዙ ጊዜ
እኔም እሱን ነበር የምፈልገው።
ውስጡ ሰላም ነው፣ ስገባ ሰላም ነው።
4 ወር እንትን አይደል? ከዛ አንድ ቤት ውስጥ
ወዲያው ነው ልጅም የተፈጠረው ምናምን ችኩልኩል ያለ ነገር ነው። እንኳን ለፍራቻው እንኳን ለደስታው ለማጣጣም ምንም የለም።
ማሰቢያም ጊዜ
ምንድነው ስታረግዝ ጊዜ በዛች በ4 ወር ውስጥ እርግዝና መጣና የፈራሁት ምንድነው ለእሷ ነው በጣም የተጨነኩት የነበረው ከእርግዝና ማለት ከትዳር ውጪ ምናምን።
ግን አሁን እስካሁን ሰላም
ከዛ አባቷ ጋር በዛች 4 ወር ጊዜ ውስጥ ከአባቷ ጋር በጣም ተግባብተናል። ጥሩ ሰው ነበር።
በቃ ከጧት እስከ ማታ ነበር የምታገኘው።
በእውነት እውነት ማለት ይቻላል። በቃ ምንም ነገር ሲሆን እሱም ይደውልልኛል፣ እሄዳለሁ፣ እንገናኛለን፣ ቁጭ ብለን እናወራለን ምናምን እና እንደዚህ አስቤያለሁ። በቃ ተፍ ያልኩት እንደ ወንድም ማለት ነው። በቃ እኔ የምፈልገው ልጄ ጥሩ ሰው ላይ እንድትወድቅ ነው ምናምን አለ። በቃ ቤተሰብ አወጥ ቀለል ያለ ምንም የተካበደ ነገር የለውም።
ውይ ደስ ይላል። ቀለል ብሎ ነበር ብዙ
ከዛ በቃ
ረዥም ጊዜ ነው በጣም እውነት እንደዚህ ተዋውቃችሁ ረዥም ጊዜ ማሳለፍ ትልቅ ትምህርት ነው ብዬ አስባለሁ። እና እንግዲህ ከዚህ በላይ ደግሞ ፈጣሪ ያዝልቅላችሁ።
በጣም ደስ የሚል።
እሺ እና እናስ?
እኛ ከተዋወቀን high school ትምህርት ቤት ነበረ። Ninth ነበር፣ ሁለታችን አንድ ክፍል ነበርና በዛው ነው የተዋወቀን። ግን ምኑን እንደወደድኩ አላውቅም። ግን በቃ በጣም ነው የምወደው።
ደስ አለሽ። ምኑን እንደሆነ ነው የማታውቂው።
አዎ፣ ግን እሱ ትምህርት ቤት ሲቀር ራሱ እኔ ቁጭ ብዬ አልማርም።
ምን ታደርጊያለሽ?
አሞኛል ብዬ ፍቃድ ወስጄ እገባለሁ ነው።
ወዴት?
ወደ ቤት።
ከዛስ?
በቃ ስልኩንም እምቢ ምናምን ስለ ቤት ገብቼ አለቅሳለሁ። እሱ ስለቀረ ማለት ነው። ግን ምኑን እንደወደድኩ አላውቅም።
ደስ የሚልሽ ነገሩ ምኑ ነው?
ብዙ ጊዜ እሱ አስቸጋሪ ጸባይ እንትን አለና ጸባይ አለና በጣም እንትን ነው፣ ኃይለኛ ነው። ሰው ይደበድባል ምናምን ይጣላል። ጓደኞቼ እሱ ይቅርብሽ፣ እሱ አይሆንሽም እያሉ ነበር። ከዛ አዎ።
እንደሱ ሆኖ ነው የምትወጂው?
ከዛ በቃ እሱ ጋር ሲሄድ ሰው ራሱ እኔን አይነካም፣ እኔን እንትን አይልም፣ አዎ።
ይፈሩሻል።
ስለዚህ በቃ አንድ ሰው ከጠየቀኝ ራሱ እኔ የእሱ ፍቅረኛ ነኝ ብዬ ነው የምነግረው፣ ሰው እንዲፈራኝ።
አለቀላችሁ ካለበለዚያ ነው።
ከዛ በቃ በዛው ነው እየተዋወቀን ትምህርት ቤት።
ከተጋባን አሁን 2 ዓመታችን ነው። ከዛ በቃ ሁሌ አድናታለሁ። አንድ ቀን teacher አስተማሪያችን ያዘኝ። ምን ቀረሰ? የሆነ ነገር ቀርቶ እስክሪብቶ ቀርቶብኝ ነው። ክላሷን ገባሁ። ለጸብ አልመጣሁም፣ normal ነው ገባ አለኝና ገብቼ ስልክ ቁጥር ሰጥቼ ልሄድ ነው አልኩትና ወጥቼ ነው።
አስተማሪውን?
አዎ፣ አስተማሪ ያውቁኛል። ከዛ በቃ ፍቅራችን እየጨመረ እየጨመረ አዎ።
ከዛን ቀን በኋላ።
ከዛ እየወደደች እኔም እየወደድኳት በቃ ሌላ ፋይል ውስጥ ነው የገባ ነው ማለት ነው። እና አንድ ልጅም ወልደናል።
ኧረ ኧረ ኧረ፣ እሺ። 11ኛ ክፍል ስትገቡ ነው የተጋባችሁት?
አዎ፣ እኔ 11ኛ ጨርሼ ማለት ነው ወደ 12ኛ ሲገባ እሱ አዲስ አበባ ከገባ በኋላ ትምህርት አቋርጦ።
አንቺ ጨረስሽ ግን?
አሁን 12ኛ ላይ ነው።
አሁን 12ኛ ክፍል ነሽ። ቤተሰብ ፈቀደልሽ ለማግባት?
አይ፣ የዛን ጊዜ እነሱ ተኝቶ ነበርና እኔ ትኬቱ ምናምን አዘጋጅቼ ሲተኙ እኔ ደግሞ ተደብቄ ቁርስ ይሰራለሁ ምናምን ብዬ ወጣሁ።
ሻንጣሽን ይዘሽ እቃሽን ጠቅልለሽ?
ሻንጣማ ውጭ ነው ያደረ።
በቃ እሱን ተከትለሽ ሄድሽ?
አዎ፣ በቃ እኔ እሱ እዚህ ሲሆን እኔ እዛ ሆኜ በቃ ሁሌ ማለቅስ ብቻ ነው በቃ ስራ። ሌላ ሰው ራሱ ሰው አይመስለኝም።
እየናፈቀሽ ነው?
አዎ፣ ብዙ ጊዜ ራሱ አሞኛል ብዬ እራትም አልበላም። ማታ ማታ የእሱ ስልክ እምቢ ሲለኝ በቃ ተናድጄ እተኛለሁ ሳልበላ ማለት ነው።
አሁንም እንደዛ ይናፍቅሻል ግን ካገባሽ በኋላ?
በጣም።
አሁን ስጋቴ ግን ከባልሽ ለይቼ እንግዲህ ሚስቶችን ቅድሚያ ላስወጣ ስለሆነ
እንዳይናፍቃት።
እንዳይናፍቅሽ።
ምን አደርጋለሁ እንግዲህ እንደዚህ ስላልክ።
ከመጣሁ በኋላ ምን አደርጋለሁ ብለሽ ነው። እሺ፣ እኔና እናንተ ይሄን ያህል ከተዋወቅን እንዳልኩት ሚስቶችን ዛሬ መጀመሪያ አስወጣና ከባሎች ጋር ትንሽ ቆይታ አደርጋለሁ። ብዙ አላቆያቸውም። ከእናንተ ጋር ቆይታዬን ከመጀመሪ በፊት ግን ኤልያስ፣ ካገባ በኋላ ግን አሁን መጣላት ምናምን አቁምክ ከሰው ጋር ወይስ እንዴት ነው?
ኧረ normal ነኝ።
አሁን ተስተካክሏል ሁሉ ነገር። ትዳር እንዴት ነው? እስኪ ከአንተ ልጀምር ኤልያስ። እንግዲህ 2 ዓመት ሆኖሃል። ያንተ ይመስለኛል አጭሩ ጊዜ።
ትዳር ያው ስታገቢ የሆነ ሸክም ነገር የምትሸከሚ ነው የሚመስለው።
እንዴት ነው? የመጀመሪያ ላይ ሳይገባ
የሆነ ይከብዳል፣ የሚከብድ ነገር ይመስላል። ግን እያየ ስትሄጂ በቃ ሁሉም ነገር በቃ እያየ ምናምን ስለ ኑሮ ስለ ምናምን እያየ ስትሄጂ ያው የሚከብድ አይመስለኝም።
ጥሩ ነው፣ ቀለል እያለክ ነው።
አዎ፣ ቀለል እያለ በቃ እየሰራ ምን እያለ ምንም ነገር እየሰራሽ በቃ እንደ ሰው መኖርም ይቻላል ማለት ነው።
ስለዚህ ደስ ብሏል።
ደስ የሚል ነገር ነው።
ደስ የሚል ነገር። እሺ። ዳንኤልስ?
አዎ፣ እንግዲህ ትዳር ረጅም ጊዜ ባሳልፍበትም ብዙ ነገር የተማርኩበትና ብዙ ነገር መስታወት ነው። በቃ ለእኔም ለእሷም ቢሆን ራሳችንንም ሌሎችንም የምናይበት መስታወት ነው ለእኔ ትዳር። እና ከብዙ ነገር የሚቆጥብሽ፣ ነገን የምታይበትና ለሌሎች የምትኖሪበት ተቋም ነው ለእኔ ትዳር።
ግን እናንተ ረዥም ጊዜ አስቆጥራችኋልና በትዳር፣ ትዳር ውስጥ ደግሞ ሁሉ ነገር አልጋ በአልጋ ላይሆን ይችላል።
Of course.
ከባባድ ቀኖቻችሁን እንዴት ነው የምታልፏቸው?
አዎ፣ በእርግጥ ብዙ ውጣ ውረዶች አሉት። ሁሌ ሁሌ ሰላም እንትን አይልም እና አንዳንዴ የሚመጡትን ችግሮች በመመካከርና ጸጥ ብሎ በማለፍ፣ አንዱ hot ሲሆን አንደኛው ቀዝቀዝ ብሎ እንደዛ ነው የምናሳልፍ። እሷም በጣም ኃይለኛ ናት።
ኃይለኛ ናት አትመስልም ደግሞ።
አዎ፣ በጣም ኃይለኛ ናት።
እሺ።
በጣም ኃይለኛ ናት እና እንደዛ በሚሆንበት ሰዓት ላይ እኔ ወይ ወጥቼ ትንሽ እስከምትረጋጋ ቆይቼ እመጣለሁ። በዚህ አይነት መልኩ ነው ትዳርን ያሳለፍነው እና ደስ ይላል። ግን ከግጭቶች በኋላ የሚመጡት ሰላሞች ደግሞ እንዴት ጥሩዎች እንደሆኑ።
የበለጠ።
በጣም።
እሺ ግራኝ።
እሺ፣ እኔም ትዳር በጣም አሪፍ ነው። ሁሉም ነገር የተማረበት ሰዓት ነው። ስለዚህ ትዳር በጣም አሪፍ ነው ብዬ ነው የሚያስበው።
ተመችቶሃል? በቀጥታ ወደ ጥያቄዎች አልፋለሁ። የመጀመሪያው ጥያቄ ቤታችሁ ውስጥ ስንት ማብሪያ ማጥፊያ አለ? ግራኝ ካንተ ነው የምጀምረው።
6።
6።
አንድ ነው መብሪያ ማጥፊያ ያለው።
የኔም አንድ ነው።
ኤልያስ አንድ።
አዎ፣ ብዙም አንጠቀም፣ አንድ ብቻ ነው።
ብዙም አንጠቀምም። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ክብደቷ ስንት ነው? ከአንተ ነው የምጀምረው ኤልያስ።
65 ነው።
አሁን 65 ናት።
አዎ።
ዳንኤል?
61።
61።
አዎ።
53።
53 ነው። እሺ። አሁን መልሱን አግኝቻለሁ። እዛው ላይ እንዳላችሁ ግን ሳይወልዱ በፊት ስንት ነበሩ ሚስቶቻችሁ? እስኪ?
አዎ፣ ሳትወልድ በፊት እኔ 1.5 62 63 እንደዚህ።
ሳትወልድ በፊት?
እርጉዝ እያለች ማለት ነው።
እርጉዝ እያለች።
አዎ።
እርጉዝ እያለችማ ከባድ ነበረች። 100 አልሞላችም እንጂ 80 ነው።
100 አልሞላችም እንጂ 80 ነበረች።
አዎ፣ 80 ነው።
አሁን በጣም ቀንሳለች ማለት ነው።
አሁን ወረዱ።
እሺ ግራኝ?
50።
50። አሁን ስንት ሆነች? 53 አይደል ያልከኝ?
53 ነው።
ሶስት ነው። ጥሩ ናት። ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባለቤትህ ከ social media በብዛት አዘውትራ የምትጠቀመው የቱን ነው?
አትጠቀምም፣ ምንም ነገር አትጠቀምም።
ጭራሽም?
አዎ።
የኔማ ትጠቀማለች።
ምንድን ነው የትኛው? አብዝታ?
ፌስቡክ ነው፣ ፌስቡክ ነው፣ ፌስቡክ ትጠቀማለች።
ፌስቡክ ብቻ። እሺ ግራኝ?
ቲክቶክ።
ቲክቶክ። እሺ፣ የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን።
እንደዚህ በጭብጨባ ተቀብለናችሁ መቼ ስፋ ብላችሁ ነው የምትመልሱት። ሚስቶች እንኳን ደህና መጣችሁ በድጋሚ። የመጀመሪያ ጥያቄ ባሎችን የጠየቅ ነው፣ ቤታችሁ ውስጥ ስንት ማብሪያ ማጥፊያ አለ? ከነ ቅድስት ትጀምራለህ።
ሶስት።
ሶስት። አሳይልኝ ግራኝ። ስድስት ነው ያለው። ግን እስቲ አስታውሱ፣ ስድስት የቱ ጋር ያለው?
አምፖሉ።
አምፖል
አይደለም፣ ማብሪያ ማጠፋ ስድስት ሶስት ቦታ ነው።
ሁለት ሁለት ስለሆነ ልክ ነው።
ሁለት ሁለት ስለሆነ
ልክ ነው።
አንዱ ላይ ማብሪያና ማጥፋ ከጎን ከጎንም ስላለ
ሁለት ሁለት ስለሆነ ልክ ነበር።
ስድስት
አንቺ ተሳሳትሽው ማለት ነው።
ልክ ነህ።
እሺ ሰብለ።
አንድ።
አንድ አንድ። እሺ አሳይልኝ።
አንድ።
ሀና አንድ።
አዎ።
እሺ አሳይልኝ። ሁለተኛው ጥያቄ ባሎችን የጠየቅነው ባለቤትህ ክብደቷ ስንት ነው ብለን ነበረ። ሰብለ ከአንቺ ነው የምጀምረው።
ያውቀዋል ብለሽ ነው? 73 ነኝ።
73 ነሽ። 61። እነ ቅድስት?
53።
53። አሳይ። Yes ብላለች። እሺ ሀናስ?
የበፊቱ 80 ነበር። አሁን ግን ተመዝኜም አላውቅም። ግን በቃ 79።
79። እሺ አሳይልኝ። 60። ወደ ሶስተኛውና የመጨረሻው ጥያቄ ነው ማለፈው። ሶስተኛውና የመጨረሻው ጥያቄ ባሎችን የጠየቅነው ደግሞ ባለቤትህ ከ social media አብዝታ የምትጠቀመው የትኛው ነው ብለን ነበር የጠየቅነው። ከሀና ነው የምጀምረው።
ፌስቡክ።
ፌስቡክ። አሳይልኝ። እሺ ሰብለት?
አልጠቀምም።
ጭራሽ ምንም?
ከልጆቼ ጋር ስለሆነ ጊዜ እንትን የምለው የለኝም።
ጭራሽ ምንም?
ምንም፣ ስልክ ሲደወል ብቻ የማንሳት ጊዜ ነው ያለኝ።
በቃ hello ብቻ ነው። ይሄ ደስ ይላል። እሺ አሳይልኝ። እሺ ቅድስትስ?
እኔም የኔ ሰላም ግን በሱ ልክ እንደመጣ ተቀብዬ ቲክቶክ ነው የማየው።
በሱ ስልክ። እሺ አሳይልኝ። የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ነጥብ አሳውቅና ወደ ሁለተኛው ዙር እናልፋለን። በመጀመሪያው ዙር ቅድስትና ግራኝ 10 ነጥብ፣ ሰብለና ዳንኤልም 10 ነጥብ፣ ሀናና ኤልያስም 10 ነጥብ። በመጀመሪያው ዙር ሶስታችሁም እኩል ነጥብ ነው ያመጣችሁት። ወደ ሁለተኛው ዙር እናልፋለን። ሁለተኛው ዙር እያንዳንዱ ጥያቄ 10 ነጥብ ነው የሚያስገኘው። በአሁኑ ዙር እያንዳንዱ ጥያቄ 5 ነጥብ ነበር የሚያስገኘው። ሁለተኛው ዙር ግን እያንዳንዱ ጥያቄ 10 ነጥብ ነው የሚያስገኘው። እኩል ነጥብ ካመጣችሁ ደግሞ ቦነስ ጥያቄ አለ። ቦነስ ጥያቄ ስንት ነው የሚያስገኘው?
25።
25። አንቺ በደንብ ታያለሽ ማለት ነው። ሁላችሁም ታውቁታላችሁ ይሄንን። 25 ነጥብ ነው የሚያስገኘው። ስለዚህ በተራ ደግሞ ባሎችን ወደ ውጭ ልሸኝና ከሚስቶች ጋር ቆይታ አደርጋለሁ። ከባሎቻችሁ በጣም የምትወዱላቸውን ነገር እስቲ ንገሩኝ።
እኔ ከሱ የሚወደው ጣራው ነው የሚወደው። ጣራው ነው የሚወደው። እዚህ ጋር ሽታ ያለ
ስለዚህ እሱን ነው የምትወጂው?
አዎ፣ መጥቶ ሲያቅፈኝ እሱ ነው ደስ የሚለኝ።
ብብቱ ስር ነው።
እሱ ከረሳ ራሱ አቅፈኝ እላለሁ።
እቀፈኝ ትይዋለሽ ከረሳ። ስለዚህ ሁሌ ብብቱ ስር ነሽ ማለት ነው። ሰብለ?
የዋህ ነው።
የዋህነት።
በጣም የዋህ ነው።
ቅድም ትንሽ ኃይለኛ ናት እንደምታያት አይደለችም ብሎኝ ነበር።
ውይ በጣም፣ እሱ ደግሞ የዋህ ነው።
የዋህ ነው። በቃ balance ማድረግ እኮ ነው አይደለ ዋናው ነገር። እሺ ቅድስት?
እኔ ትዕግስቱን ነው የምወደው። ይታገዛለሁ። ሳጠፋ ምንም ስል በቃ ታጋሽ ነው። ሰውም ሲያናድደው ዝም ነው የሚለው፣ ትዕግስተኛ ነው። ትዕግስቱን ነው የምወደው።
በቀጥታ ወደ ጥያቄ አልፋለሁ። የመጀመሪያው ጥያቄ ለሚስቶች፣ ባለቤትሽ የምን እግር ኳስ ቡድን ደጋፊ ነው?
ማንቸስተር።
ማንቸስተር። ሰብለስ?
የምንም አይደግፍም፣ ኳስ አያይም።
ጭራሽም ኳስ አያይም።
አንዳንድ ጊዜ ወንዱ ልጄ እንደዚህ ኳስ ስለሚወድ ዝም ብሎ ለሱ ሞራል ይቀመጥለት ይሆናል እንጂ አያይም።
ስለዚህ መልሱ ኳስ አያይም ነው።
አዎ።
ኳስ አያይም። እሺ።
አርሰናል።
ቅድስት አርሰናል። እሺ። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ፣ ባለቤትሽ ስንት ካልሲ አለው? ቅድስት።
ከ10 በላይ ነው። 10 10።
ሰብለ?
10።
10።
በቃ 20 በይ።
20። እሺ። ወደ ሶስተኛው ጥያቄ አልፋለሁ። ሶስተኛው ጥያቄ ልምጣና ልጠይቃችሁ። የቱ ጋር ልምጣ? የቱ ጋር ልምጣ?
እኔ ጋር ነኝ።
እዚህ ጋር ልምጣ። እሺ። በጥያቄ መሰረት እቺን እሺ። ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ፣ አንቺ ቤት ውስጥ ባትኖሪና ቤት ውስጥ ምንም የተሰራ ምግብ ባይኖር ባለቤትሽ ምን ሰርቶ ሊበላ ይችላል? ወደ ሀና ልለፍ። ሀና።
ሰርቶ አይበላም፣ ግን ሰርቶ ይጠብቀኛል። ሽሮ።
ሽሮ ሰርቶ ይጠብቅሻል። ሰብለ?
እኔ ደግሞ እሱ የሚሰራት የራሱ የሆነች ሙያ አለች።
ምንድን ናት?
ክፍለ ሀገር ብዙ ጊዜ እዛ ስለሆነ የሚሰራው ፈታ የሚባል ምግብ አለ። እኔም እሱን ያሳየኝ ልጆቹ ስለሚወዱ እኔ እሱ ነው የሚያበላኝ።
በጣም አሪፍ ምግብ ነው። የራሴ የምወደው ምግብ ነው።
እሱ ነው እንደዚህ ይበላል ምናምን እያለ እያመጣ የሚሰራና ልጆቹ ስለሚወዱ እሱ ይሰራል።
ፈታ ማለት ዳቦ ስልስ ነገር
እርጎ ምናምን አድርጎ ጎበዝ ነው እሱ ሲሰራ።
ስለዚህ ፈታ ሊሰራ ይችላል።
የኔ ሽሮ ይሁን በቃ።
ሽሮ ይሁን። ሽሮ። እሺ፣ ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። ዝግጁ ናችሁ? እንኳን ደህና መጣችሁ ባሎች። እንዴት ነበር ቆይታችሁ?
አሪፍ ነው።
የመጀመሪያ ጥያቄ ሚስቶችን የጠየቅነው ባለቤትሽ የየትኛው የእግር ኳስ ቡድን ደጋፊ ነው ብለን ነበረ። ግራኝ ምን የምትል ይመስላል?
አርሴናል።
አርሴናል። የአርሴናል ደጋፊ ነህ? ምን ያህል ጊዜ?
አንድ 8 ዓመት።
አልቀየርክም?
8 ዓመት።
ደግሞ አሸንፈው አያውቁም መሰለኝ። አንተ ከመደገፍ እኔ ስለ ኳስ አላውቅም፣ ግን ሲባል የሰማሁት ነው። የአርሴናል ደጋፊዎች ለትዳርም በጣም ጥሩ ናቸው ይባላል። እኔ የሰማኋቸው ናቸው አይደል? ታማኝ ናቸው ይባላል። አሳይልኝ። ዳንኤል።
እኔ አላይምም አልደግፍም። ምንም አዎ።
እግር ኳስ? ኧረ ተው።
እውነት።
ስለዚህ እግር ኳስ አላይምም አልደግፍም።
በፍጹም አላይምም አልደግፍም።
መልሱ በዛው ይሁን።
በቃ ምንም ማንንም አልደግፍም።
ተገላግላለች።
ግዴታ።
እሺ አሳይልኝ ሰው። እሺ ኤልያስ።
እኔ ኳስ አያለሁ ብዙ ጊዜ ግን ደጋፊ አልደግፍም።
ታዲያ ምንድን ነው የምታየው?
ያገባውን ጎል ብቻ ነው የማወራው።
ስለዚህ ጨዋታው ላይ ጎል ያገባው ደጋፊ ነህ።
አዎ።
ስለዚህ መልሱ ያገባው ደጋፊ ነኝ በሚለው ነው። እሺ አሳይልኝ ሀና። ማንቸስተር ብላለች። ገምተሽ ነው ሀና?
አይ ማንቸስተር ብሎ አያውቅም፣ ግን ኳስ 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 ብሎ ሲሄድ በቃ ብቻ።
ከዛ አንቺ ማንቸስተር አልሽ በራስሽ።
ብዙ ሰዎች ማንቸስተር ስለሚደግፍ እሱ ማንቸስተር ይደግፋል።
እንደ ህዝቡ ነው ብለሽ ነው። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ሚስቶችን የጠየቅነው ባለቤትሽ ስንት ካልሲ አለው? ወደ ዳንኤል።
10 አለኝ። 10።
10 አለ። እሺ አሳይልኝ።
አዎ 10 ካልሲ። ምንም ራሷ ናት።
አናቱ ላይ ነው።
አዎ እሷ ናት የምትገዛልኝ ካልሲ።
ለዚህ ነው አይ
ሳጥበው ነው የምቆጥረው
እንጂ የምትገዢ እሷ ናት።
እሷ ናት ካልሲ የምትገዛልኝ።
ኤልያስ።
እኔ በብዛት አለኝ ግን እስከ 15 ይሆናል።
15።
አሳይልኝ። አምስት ነው የጎደለው። አምስት ነው የጎደለው። ለትንሽ ነው። አንቺ ነሽ የምትገዢው አለ?
እሱ ነው የሚገዛው። በብዛት ይገዛል። ልብስ ሲያጥቡ ካልሲ ነው የሚሰለቸኝ ብዙ ጊዜ።
አንቺ ነሽ የምታጥቢው ካልሲ?
አዎ፣ ብዙ ስለሆነ ከልብስ በላይ ለካልሲ ነው የሚያሰለቸኝ።
ኧረ ሰምተሃል አይደል?
ስለዚህ ራስህ ጠብ ነው።
እኔ አላልኩም። እኔ ምንድነው መልእክቱ ደርሷል ወይ እሱ ብቻ ለማረጋገጥ እንጂ እኔ ጠብ አላልኩም። መልእክቱ ደርሷል አይደለ?
አይ እኔ ማጠቡ ሳይሆን እንትን ነው የሚሰለቸኝ ያልኩት፣ ብዛቱ ከልብስ እሱ ነው የሚበልጠው ብዬ ነው አስበው።
እንጂ ማጠቡ አልሰለቸሽም?
አዎ።
እሺ ግራኝ፣ እየደመርክ እየደመርክ ይመስለኛል።
10 በላይ። 10 በላይ ነው ግን 10።
ቁጥሩ 10 ይሁን መልሱ። እሺ አሳይልኝ። ወደ ሶስተኛው ጥያቄ ከማለፌ በፊት ሚስቶችን ከባሎቻችሁ የምትወዱላቸው ነገር ብዬ ጠይቄ ነበረ። ምን የምትል ይመስልሃል ግራኝ?
ዝምታ።
ዝምታ።
Obsa jechuudha. ትዕግስት።
ትዕግስቱ።
አዎ።
እሺ፣ ገና ትመልሽ። እኔ የተናገርኩት የጠየቅኩት እሱ
ኦሮምኛ ነው ግን በኦሮምኛ ነው።
በአማርኛ ሲጠፋበት።
ትዕግስት ነው።
በኦሮምኛ ምንድን ነው ያልከኝ?
Obsa።
Obsa። እሺ።
ለዛ ነው።
ኦፍሳይድ ያልከኝ ይመስለኝ። ከኳስ ኳሱ ላይ ነኝ ያሉት አልተመለሰም። ለዛ ነው ያስደገምኩት። እሺ፣ ትዕግስቱን። ዳንኤልስ?
እንግዲህ ልትል የምችለው የዋህነቴን ነው።
የዋህነት።
አዎ።
ምን ነበር ያልሽኝ?
የዋህ ነው።
የዋህ ነው። ኤልያስስ ምን የምትል ይመስልሃል?
ስትስማት ወይ ፈገግ ስትል፣ ስትስማት ወይ ፈገግ ስትል፣ ጨዋ መሆኔን እንትን ማድረግ በቃ ትወዳለህ።
ጨዋ መሆን። ምን ነበር ያልሽኝ አንቺ?
እዚች ጋር እንግዲህ ሽታ ነው ብዬ።
ጠረኑ አይደል? ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ፣ ቤት ውስጥ አንቺ ባትኖሪና ምንም ምግብ ባይኖር ባለቤትሽ ምን ሊሰራ ይችላል? ምን ሊያበስል ይችላል? ወይ ምን ሰርቶ ሊበላ ይችላል ነው ጥያቄው። ምን የምትል ይመስልሃል? ከአንተ ነው የምጀምረው ኤልያስ።
ሽሮ ነው።
ሽሮ ነው የምትሰራው። አሳይልኝ። ዳንኤልስ?
ልሰራ የምችለው አንድ ምግብ ነው። ፈታ የምትል ይመስለኛል። ፈታ የሚባል ምግብ።
ባለሙያ ነህ ማለት በጣም ወደው ምግብ ነው የራሱ።
እኔ በጣም ነው የምወደው።
ፈታ። እሺ አሳይልኝ።
አዎ በቃ።
ግራኝ።
እኔም ስራ ሽሮ ነው።
ሽሮ ነው።
አዎ።
አሳይልኝ። ሁለተኛ ዙር ጥያቄዎቻችንን ጨርሰናል። እኩል ነጥብ ስላመጣችሁ ቦነስ ጥያቄ እጠይቃለሁ። የባለቤትሽ የሱሪ ወይም የወገብ ቁጥር ስንት ነው?
32።
32። ሰብለ?
36።
36።
30።
30። ወደ ቦነስ ጥያቄያችን እናልፋለን። የመጀመሪያ ቦነስ ጥያቄ ሚስቶችን የጠየቅነው የባለቤትሽ የወገብ ወይም የሱሪ ቁጥሩ ስንት ነው ብለን ነበረ። ኤልያስ ስንት ምትል ይመስልሃል?
30።
30። እሺ።
34።
34። እሺ።
32።
32። እሺ። አሳዩልኝ። ሁለተኛ ዙር ጥያቄዎቻችንን ጨርሰናል። ነጥብ ከማሳወቄ በፊት ግን 7696 EN እያላችሁ የተመዘገባችሁ ኑ እንተዋወቃለን ወይ እንባባል 15 ሺህ ብር ተሸላሚዎች ትሆናላችሁ። እንዲሁም ደግሞ ተወዳጅ እንተዋወቃለን ወይ የተሰኘውን ቲሸርታችንን ማጋችንንም ይዛችሁ በዛው ትሄዳላችሁ ማለት ነው። እንዴት ነበር ቆይታችሁ? እሺ፣ በዛሬው እንተዋወቃለን ወይ የመጀመሪያ ዙር ነጥባችሁ ነው መጀመሪያ ማሳወቀው፣ ከዛ ነው ክሱ ላይ ደግሞ ቦነሱን የምንደምረው ማለት ነው። በመጀመሪያው ዙር ኤልያስና ሀና 20 ነጥብ ነው የነበራችሁ። የመጀመሪያው 10 ነጥብ ነበር። ሁለተኛ ላይ አንድ ጥያቄ የመለሳችሁት ስንት ሆነ ማለት ነው? 20 ነጥብ። ዳንኤልና ሰብለ 40 ነጥብ፣ 40 ነጥብ ነው የነበራችሁ። እንዲሁም ደግሞ ግራኝና ቅድስት 40 ነጥብ ነው የነበራችሁ። ቦነስ ጥያቄ ጠየቅን። ቦነስ ጥያቄ ስንጠይቅ ደግሞ ኤልያስና ሀናና ግራኝና ቅድስት መልሳችኋል።
የእናንተ ሲደመርበት 25 ነጥብ ስንት ሆነ ማለት ነው? 20 እና 25 45 አይደል? የነ ዳንኤልና የሰብለ አልተመለሰም። ስለዚህ ግራኝና ቅድስት 65 ነጥብ ነው ያመጡት። 40 ላይ 25 ሲደመር። ስለዚህ የዛሬ እንተዋወቃለን አሸናፊዎቻችን ግራኝና ቅድስት ናቸው። የ15 ሺህ ብር ተሸላሚዎች ናቸው። እንኳን ደስ አላችሁ። ስለዚህ ከፍቼ ሰላሌ ድረስ መጥታችሁ በውጤት ነው የተመለሳችሁት። በጣም እዚህ ድረስ መጥታችሁ ቆንጆ ጊዜ ስለሰጣችሁን በጣም እናመሰግናለን። ዳንኤልና ሰብለ እንዲሁም ደግሞ ሀናና ኤልያስም በጣም ደስ የሚል ቆንጆ ጊዜ ነው የሰጣችሁን፣ ከልብ ነው የምናመሰግነው። የዛሬ እንተዋወቃለን ነው ይሄን ይመስል ነበር። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።